ተመልካቾች እንዴት አላችሁ? ዛሬ ደግሞ ወደ አንድ ቦታ ይዣችሁ መጣሁ። መናገር የሚጠበቅብኝ እንኳን አይመስለኝም። ከጀርባዬ እንደምትመለከቱት በጣም ተወዳጅ የሆነ ቁርጥ ቤት ነው የመጣሁት። መስፍን ቁርጥና ጠጅ ነው የተገኘሁት ዛሬ። የተለየ ቆይታ ይኖረኛል ብዬ ተስፋ አደርጋለሁ። እንግዲህ ከዝግጅቱ ጀምሮ ለእናንተ ለማሳየት ነው የመጣሁት። እንዴት ነህ?
እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ጠበቅከኝ። ማንን በል ልታወቅህ?
መስፍን እባላለሁ። መስፍን ጠንክር፣ የመስፍን ቁርጥና ጠጅ ስራ አስኪያጅ ማናጀር።
በጣም አሪፍ። ስለዚህ የተገኘ ነው ዛሬ እዚህ ቦሌ የሚገኘው መስፍን ቁርጥና ጠጅ ነው። የተለየ ቆይታ ይኖረኛል ብዬ ተስፋ አደርጋለሁ። መስፍን ከጀርባዬ እንግዲህ ለተመልካቾችም ለማሳየት እሞክራለሁ። እኔ ከስጋው ከሚመጣበት ከዋናው ከቄራው ተዘጋጅቶ አልቆለት መጥቶ ስቅል የሚል ነበር የሚመስለኝ የኔ እውቀት ማለት ነው። እና ዛሬ ከመጣው ጊዜ ጀምሮ ግን በጣም ብዙ ዝግጅቶች እያየሁኝ ነው። ለተመልካቾችም ይኸው እያሳዩዋቸው ነውና ምንድን ነው እንዴት ነው ነገሩ?
ዛሬ እንደ ድል ሆኖ ጥሩ አጋጣሚ ነው የመጣሽው። ያው ገና ከመኪና ሲወርድ ጀምሮ ያለውን ነው ያየሽው እና ልክ እንዳልሽው አንቺ ልክ እንዳልሽው በጣም ብዙሃኑ ስጋ ቤት ውስጥ ያለ ሰው ወይ ቅርብ የሆነ ሰው ካልሆነ በስተቀር ስጋ ሁሉ ነገር ቄራ አልቆለት የሚመጣ ነው የሚመስለውና ከመጣ በኋላ ያለው አይተሻል እንግዲህ ከ40 እስከ 50 ደቂቃ በላይ እያዘገጃጁ ነው ያሉት።
የምትበላዋ ናት የምትሰቀለው እዚህ።
አዎ፣ እያንዳንዱ ጽድት ብሎ customer ጋር ሊቀርብ የሚችለው ስጋ ብቻ ነው display የሚደረገው።
ዛሬ በቆይታዬ ምን ምን ያለው እስቲ ለተመልካቾች ምን ላደርስ ነው የመጣሁት?
ዛሬ በቆይታሽ ያው በደንብ ብዙ ጊዜ ተደጋግሞ ያልታዩ ምግቦችን ለማሳየት ነው ጥረት እያደረግን ያለ ነው። ከበርቻቻ special እሱን ወይ አብረሽ ትሰሪያለሽ ወይ ያሳዩሻል።
እሰራለሁ፣ እማራለሁ።
እንደገና ደግሞ አንፉና የሚባል ምግብ ደግሞ አለ። Like ከቁርስ ሰዓት በኋላ ምሳ ሰዓት ምናምን ሊሆን ይችላል ከጥሬ በተጓዳኝ።
እኔ ያው ወደ kitchen የሴት እንግዳ የለውም፣ ወደ kitchen ልግባ። ከአንተ ጋር ተመልሰን እንገናኛለን።
Thank you። ሰላም ሁኚልኝ።
አመሰግናለሁ። እሺ ተመልካቾች ከኛ ጋር ቆዩ። እሺ እንዴት ነህ?
እግዚአብሔር ይመስገን።
ማን ልበል?
ቢኒያም ይባላል።
እሺ ምንድን ነው የምትሰራልን ዛሬ? ይሄ ምንድን ነው?
ፈርቻቻ special ፈርቻቻ ይባላል። ይሄ አዎ።
ከበርቻቻ። በጣም አሪፍ። ስለዚህ ጨጓራ አለው፣ ስጋ አለው፣ ኩላሊት አለው፣
ስጋ አለ፣ ጨጓራ ኩላሊት አለ፣ ሁሉ ነገር አለ።
በጣም አሪፍ። ስለዚህ በዚህ ነው የምንሰራው።
አዎ።
አሁን እዚች ላይ ዱለት የተሰራ ዱለት ጥሬ ነው የበሰለ?
የበሰለ ጥሬን ሁለቱም ይሰራል።
እንደ ምርጫ።
አዎ። እንደ ፍላጎት ይወጣል።
እንደ ፍላጎት ነው።
አዎ።
ሲያምር ግን ደስ ይላል ሲታይ ራሱ ይሄ።
በጣም ያምራል።
አዎ። እንዴት ነሽ?
ሰላም ነው።
አለው ማን ልበል?
ይመስገን። ሼፍ ፋሲካ እባላለሁ።
እሺ አንቺ ደግሞ ምንድን ነው የምታሳይኝ?
እኔ ዛሬ ዱለትና አንፉና ነው የማሳያችሁ።
አንፉና?
አዎ።
ምን ማለት ነው?
አንፉና ማለት የሚያቃጥል አዎ።
ነው? አሃ ልታቃጥኝ ነው።
በጣም የሚያቃጥል ነው።
ተዘጋጅተሻል ልታቃጥኝ ማለት ነው።
አዎ።
ምችለው ይመስልሻል ወይስ?
አይ እንግዲህ እንዳቅምሽ አድርገን እንሞክራለን።
ስለዚህ ቀድመን ምንድን ነው የምናየው?
አሁን ዱለት ነው የምናየው ከበርቻቻ ጋር Special የሆነውን ማለት ነው።
እሺ። በጣም አሪፍ። እሺ።
ከዛ ሚጥሚጣ እንጨምራለን።
ሚጥሚጣ። ቀላል ስራ ነው እኮ ዱለት አይደል?
ኧረ አዎ በጣም አዎ።
እጅ ነው የምትከትፉት?
አዎ ሁሉም ነገር በእጅ ነው እኛ ጋር።
Wow። ስለዚህ ቅድም ከተሰራልን
ከበርቻቻ ጋር ጎን ላይ special እናደርገዋለን ማለት ነው።
ከበርቻቻ ጋር በጣም አሪፍ። ስለዚህ ያው ተዘጋጅቷል ማለት ለመውጣት የደረሰ
ወጥቶ ለመበላት የተዘጋጀ ማለት ነው።
ይሄ አሁን ለአንድ ሰው ነው?
አዎ ለሁለት ሰው ነው።
ሁለት ሰው ያጠግባል?
ከዛም በላይ ነው። አዎ። ይሄ ቢኒ የሰራው ነው።
አዎ።
ሼፍ ቢኒ የሰራው ነው። ከበርቻቻ ነው የሚባለው ማለት ነው።
ከበርቻቻው ማለት ነው። ሲያምር እያልኩት ነበረ።
አዎ በጣም ነው የሚያምረው። አዎ። አሁን ጨርሰናል ከበርቻቻ። አሁን ደግሞ አንፉና እንጀምራለን ማለት ነው።
በጣም አሪፍ። ይሄንን እናውጣና ትእዛዛችንን አይደለ?
አዎ። ያው ይሄ አሁን አንፉና ነው።
አንፉና።
አዎ እችላለሁ ምናምን ያልሽው እንግዲህ ትሞክሪያለሽ። የአንፉና ስጋ ነው። በደንብ እዩ።
አዎ አታስፈራሪኝ፣ እችለዋለሁ ብያለሁ።
ቆንጆ ስጋ ነው።
በጣም በእጅ ነው የተከተፈ በጣም ነው የሚያምረው።
አዎ በእጅ ነው።
ቀይ ብቻ ነው ወይስ
አዎ፣ ቀይ።
ሁል ጊዜም ቀይ ስጋ ብቻ ነው የሚደረገው? በጣም ነው የሚያምረው። እንግዲህ እናየዋለን።
እሺ፣ ይሄ ደግሞ ቅቤያችን ነው።
እሺ፣ በቅቤ ብቻ ነው የሚሰራው?
አዎ በቅቤና በሽንኩርት ነው የሚሰራው።
ኮረሪማ ትንሽ እንጨምራለን። ይሄ ደግሞ ሽንኩርትና ቃሪያ ነው።
ቃሪያ።
አዎ። ይሄ ደግሞ ሚጥሚጣ ነው።
እሺ። እንደ አቅም ነው የሚደረገው ይሄ ወይስ ባንቺ ፍላጎት ነው?
አዎ፣ ሰው እንደፈለገው ነው። ይሄንንም ትንሽ ቀለጥ ነው የምናደርገው።
ቀለጥ ነው የሚደረገው። ይሄኛው ይበስላል ወይስ ለብ ነው?
አይ። እሱም እንደ ሰው ፍላጎት ነው። አንዳንድ የሚፈልግ የበሰለ ምናምን ይላል እንጂ normal ነው፣ ጥሬ ነው የሚወጣው።
ስጋው በጣም ነው ደስ የሚለው የክትፎ በቃ ይሄ በደንብ ለክትፎ ተደርጎ የተከተፈ ነው የሚመስለው።
አዎ፣ በጣም ነው የተዘጋጀ።
ይሄን ግን ቁርስ ላይ ነው የሚበላው?
አይ፣ ሰው እንደፈለገ ነው። ሰው ቁርስ አንዳንዴ ነው እንጂ ከሰዓት ነው የሚወጣው በብዛት።
አዎ።
አሁን መታሸቱ በቅቶታል። አሁን አይ በቃ እንደዚህ ነው፣ ምንም ነገር አይልም።
መረቅ ምናምን አይኖረውም። በጣም አሪፍ። እንግዲህ እኔ ዛሬ አቅራቢ አቅራቢ ኃይል።
አቅራቢ ቀማሽ።
በጣም ነው የማመሰግነው። ተመልካቾች እንግዲህ ይሄው እንደምትመለከቱት አንፉናችንም ደርሷል። ያው ሰላም፣ እንዴት ነህ?
እንዴት ነሽ? ደህና፣ እግዚአብሔር ይመስገን።
ተመልሼ መጣሁ። ቅድም ዝግጅታችሁን እያየው ነበረና እንደዚህ ሊያምርባት ነው ለካ ያ ሁሉ ሲለፋ የነበረው።
ስናወርድ አይተሻል።
በከንፈር የሚታኘክ የሚባለው አይደል?
አለ፣ ሁሉም ነገር አለ።
እሺ፣ ስለዚህ ምንድን ነው ዛሬ የምትጋብዙኝ የምቀምሰው?
ከፈለግሽው
እኔ ይኸውልህ ብዙ የስጋ አዋቂ አይደለሁም። እንደው ዝም ብለው ከማውቃቸው ውስጥ ታላቅ
የስጋ ዝርዝር ነገርሽና
ታላቅና ታናሽ ሻኛ
ከሁሉም አይነት እየቆረጥኩሽ ላሳይ።
በቃ ከረሜላ የለም እንዴ? ግን እንዴት ነው ነገሩ?
ኧረ አለ።
ከረሜላ
እንዴ!
ደንቡን ደንቡን
ከረሜላ አለ። ዳዊት ነው እንግዲህ።
እሺ፣ ዳዊት። አዎ።
ምርጥ ነገር ይኸው። እቺ ስጋ ደግሞ አታውቂም?
ሻኛ።
ሻኛ።
አዎ። ስጋ በሊታ ተመልካቾቼ በጣም ነው የሚታዘቡኝ። እንዴት አታውቀውም ይሄንን?
የብዙ ሰዎች አይን የሚያርፍበት ነው።
አይደለ? ብዙ ጊዜ ጥሬ የሚበሉ ሰዎች ሲነግሩኝ እኔ አሁን ነጩን ፈራዋለሁ፣ እነሱ ግን እሱን ነው የሚወዱት።
እዚህ የጮማ በልታ የሚመጣው በጣም ጮማ ፈላጊ ናቸው።
አይደለ? አነሰ ይባላል። እንደውም እኔ እንዳታረግ ነው ልል የምችለው።
አሁን ግን ብዙ ጊዜ ጮማ ከሌለ ሰው ቀይ ስጋ ብሎ ትቶ ሊሄድ ይችላል። ከዋናው ሽንጥ ነው። ሽንጥ።
ሽንጥ።
በኋላ ደግሞ ቢሆን እዚህ ማለት ሲደረስ ስትቆርጪው የደረበ ታገኘዋለሽ።
ሽንጡ ማለት ነው።
አዎ።
Wow!
ጥብስ ብቻ የሚበላ ሰው ኧረ ቆርጥ እንዲቆረጥ ብሎ የሚያስብ ሰው አለ። ብቻ እንደ ከረሜላ አድርገሽ ብትቀምሺ
ከረሜላማ አልኩ እኮ፣ ከረሜላ ያስፈልገኛል፣ ግድ ነው።
አሁንም ልጀምር ነው የምትይው።
አዎ፣ ከረሜላ ሳይበሉ መሄድማ የለም። ተነሳሽነን።
አዎ።
ብዙ ግን ሰው የሚወደው ስጋ የትኛው ነው?
ራሷ።
ምንድን ናች?
ዳዊት።
ዳዊት። ዳዊት የሁሉም ሰው ምርጫ ናት ብለሃል።
በስመ አብ።
ተመልካቾች እንግዲህ ያ የተመለከታችሁ እንዳላችሁት ነው። ዛሬ በጣም ደስ የሚል ጊዜ ያሳለፍኩ ነው ያለሁት። ዳዊት ሁላችሁም በየቤታችሁ ሆናችሁ መወዳት የሚሉ ይመስለኛል ተመልካቾችን ነው እኔም የምወዳት የሚሉ። እሺ። ምርጥ ነው።
የሚወደድ ነው እንግዲህ።
ማቆም ሁሉ አይቻልም። የምር በጣም ነው ደስ የሚለው ተመልካች፣ በጣም ነው የሚጣፍጠው። ደስ የሚል ጊዜ ነው የሰጣችሁኝ። እግዜር ያክብርልኝ።
እናመሰግናለን።
እሺ፣ አብራችሁ ነው። እንግዲህ በጣም የሚያማምሩ ነገሮች ደግሞ ፊት ለፊታችን አድርገን ተገናኘን በድጋሚ።
እንዴት ነበር kitchen?
በጣም አሪፍ ነበረ። ግን በጣም አሪፍ አሪፍ ሼፎች ነው ያሏችሁ። በነገራችን ላይ በደንብ ነው ሲነግሩ የነበሩት፣ ሲያሳዩ ነው የነበሩት እና እዛ አይቻለሁ። እችኛዋን ብቻ አላየኋትም። ቦምቦሊኖ ነው እያሉኝ ነበር። ምንድን ነው?
ይሄ ቦምቦሊኖ ጥብስ ነው። ያው እዛ ላሳይሽ ያው እንዲፈጥንልሽም በሚለው ነው እና በጣም ለስላሳ ጥብስ ነው። በጣም በቃ like ቶሎ ነው የሚያልቀውም፣ order በጊዜው ነው የሚያልቀው።
ለስላሳ ስጋ ተመርጦ ነው ማለት ነው እንትን የሚባለው።
በጣም ለስላሳ ስጋ ነው።
የመጀመሪያ ቅምሻችን ሆናለች ማለት ነው ቦምቦሊኖ ተመልካች።
ቦምቦሊኖ ብዙ ሰው ይወደዋል። ቀይ ስጋ ነው። ጮማ ይደረግልን ተብሎ order ካልተነገረ በስተቀር totally ቀይ ብቻ ነው የሚደረግ።
በጣም ከቤታችሁ የሚወደደው ነገር የትኛው ነው?
ከቤታችን I think ማይወደድ የለም ብዬ ምን ማጋነን አይሆንም። ለምን መሰለሽ እንደዛ የምልሽ?
እሺ።
ሰዓት አለው። ጠዋት ላይ የሚመጣ ሰው የሚበላው ወይ ከበርቻቻ፣ ከበርቻቻ special፣ ቅድም I think ሲሰራ ውስጥ አይተሻል ብዬ አስባለሁ።
ይሄ
ከበርቻቻ እና ከበርቻቻ special or ዱለት። ብዙ እንትንም የለንም። ይሄ የሜኑ እንትን የለንም፣ ብዛት የለንም። ውስን ምግቦች ስለሆኑ ሰው አቅዶ ሊበላ ነው የሚመጣው።
ይታወቃል።
አዎ። ለዛ ብዙ ሰው እኔ ይወዳቸዋል። Specially ቦምቦሊኖና በወዙን ከጥብስ ደረጃ ቦምቦሊኖና በወዙን ይወዳል። ጥሬውን ያው መመዘኛው እኛ ሳንሆን ያው customer ኡ ነው እንዴት ነው የሚለው የሚያበላልጠው።
በጣም የምወደው ነገር ምንድን ነው ታውቃለህ? ጨጓራ።
ሰንበር፣ ምላስ።
ምላስ ሰንበር። በስመ አብ፣ ስጋ ቤት አሁን ማለት ነው ሰው ሲያልፍ ጥሬ ነው የሚያየው። እኔ ምላስ ሰንበር ነው ተሰቅሎ ሳይ የሚያጓጓኝ የእውነት ማለት ነው። በጣም ነው የምወደው እና
በጣም ብዙ ሰው በጽዳት by the way ከተሰራ፣ ንጹህ ሆኖ እጥበቱ ቆንጆ ሆኖ በደንብ ከተሰራ ከየትኛውም ላይ ከምታገኙ በላይ ቅባትነትም በደንብም ሁሉ ነገር ያለው ሰንበሩ ላይ ነው። ይሄ አንፉና ነው።
ስታስፈራራኝ ነበር ሼፍ፣ ከቻልሹ ቃጠሎን ብላኛለች። እንሞክረውና
ሌላ ቦታ ላይ ስጋ ቤቶች ምናልባት ቃጠሎ፣ like አርዛ፣ ኩልስፓኛ ምናምን ይባላሉ። እንደየቦታው ስም ይሰጠዋል። እኛ ጋር ይሄ አንፉና ነው የሚባለው። ምናልባት ትንሽ እኛ ጋር ስምም ስንቀይር አብረን የቀየርነው ምንድነው ቅቤ በደንብ አለው፣ በቅቤ ይታሻል። እንግዲህ ጠጃችን መጥቷል።
የቤታችሁ ታዋቂ።
ጠጃችን መጥቷል።
ከምወዳት ነገር ጋር ፊት ለፊት እየተያየው አልቻልኩም። ከዚህ እኔ ተመልካቾች እንግዲህ እንደምወደው እየነገርኳቸው ስለነበር ቀምሼ በጣም ምርጥ ነው።
ጀምሪያት።
ጥሬያችንን ደግሞ አስሞክረኛ።
ይቻላል። ደስ ይለኛል። በፍቅር ጥሬ ወዳድ ከሆንሽ ዳጣዎች አሉ።
ይሄኛው በጣም ቆንጆ ነው። ቅድም ቀምሼው ነበረ።
Special ዳጣ እሱ በቅቤ ተነጥሮ ምናምን የሚሰራ ነው አንድ ላይ። ከዛ አዋዜውም አለ። እንደየስሜቱ መቁረጥ ትችያለሽ በደንብ።
እስቲ አዎ ደህና ነኝ። እንደ በሊታዎቹ ባልሆንም።
ሞክሪ። ሽንጥና አሁን የሰጠሽ።
እሺ አዎ ሽንጥ ስጋ ነው። ተመልካቾች እንግዲህ ዛሬ እየቆረጥን ነው። VIP room ውስጥ ነው ያለነው። ውጭ ብዙ ግርግር አለ። Waitress ዋንም ስትጠሯት እዚህ ጋር የማየው ነገር አለ። ምንድን ነው የተለየ የሚያደርገው ነገር እስቲ ንገረኝ።
ቅርንጫፍ ከመክፈት access ኡን ማዘመን ነው ፕላናችን። እኛ ቤት ብዙ ነገሮች ትንሽ በመጠኑ ያው የየስጋ ቤቱ የራሱ quality አለው። እኛም ደግሞ ትንሽ አሁን እዚህ ቤት ውስጥ totally 100% የሌለ ነገር አለ። ምናለ ጭብጨባ የለም። In case አንድ customer ገብቶ ቢያጨበጭብ እዛ ቦታ ላይ ያለው waiter ከ penalty ዎች ሁሉ ከባድ penalty ነው። ቅጣቱም ከፍ ያለ ነው። ምክንያቱም waiter ኦቹም ሲሰጣቸው ስልጠናው ምናምን ያንዳንዱ ያለ ነገር ሲሰጣቸው ያንን የተመረኮዘ ነው። Observation ላይ በደንብ based እንዲሆኑ ምንም ግርግር ቢኖር አራት አምስት ስድስት table ላይ observation ኣቸው high መሆን አለበት። ለዛ ይህን ደግሞ ስታዘምኙ VIP ያለ ሰው መግቢያው እንዳይሹ የተለየ ነው። ክፍሉም ይለያል። ብዙ access ኡ ለብቻ ነው። ያን ነገር አድርገሽ እንደገና አሁንም waiter ኡ መጥቶ እየተመላለሰ የሚያስቸግረን ከሆነ አሁንም አንድ ደረጃ ከፍ አላለ። ስለዚህ ምንድነው አሁን እዚህ ጋር የጠየቅሽኝ እንዳልኩሽ የብቻ መግቢያ ያለው private ነው፣ ሁሉ ነገሩ private ነው። ስለዚህ አንድ ሰው መጥቶ VIP ውስጥ ቁጭ ብሎ ቢዝነስ ያወራል፣ like social life የተለያየ ነገር ሊያወራ፣ political issue ሊኖርበት ይችላል። ከሰው ጋር ላይተያይ ይፈልጋል። ሲገባ የእኛ ቤት አስተናጋጆች እጃቸው ላይ የራሳቸውን የሆነ ቴክኖሎጂ አላቸው። ስለዚህ እዚህ order ላይ የተቀመጠው order ላይ አንቺ አንድ ሰው እንዲመጣ ስትፈልጊ የምትነኪ key ዎች ናቸው እነዚህ። እነዚህን key ዎች ስትነኪ waiter ዋ በር አንኳኩታ ቀጥታ ትገባለች እንጂ እኛ እየተስተናገድን እያለ ማንም ሰው በር ከፍቶ ሊገባብን አይችልም።
በጣም
ከዛ አንጻር ነው እነዚህን ቴክኖሎጂዎች ቤቶች ላይ ካሜራ ምናምን system ኡ ብዙ ነገሩ ትንሽ ዘመን እያደረግነው ነው የምንሄደው።
በጣም አሪፍ፣ በጣም ነው ደስ የሚለው።
በዛ
ያው እያየን ያለ ነው እሱን ነው የሚያሳየን። እንግዲህ ተመልካቾቼን ይህን ሁሉ እያሳየኋቸው ነው። እኔ እየበላሁኝ ነው፣ በየቤታቸው ሆነው እያዩኝ ነው እና ሁልጊዜም በየሳምንቱ እንደምናደርገው ታዲያ አሁን አንድ ጥያቄ ትጠይቅልኛለህ ለተመልካቾቼ፣ ቀድመው ለሚመልሱ ሁለት ተመልካቾች ደግሞ የቀመስኩትን ታቀምስልኛለህ ማለት ነው። መጥተው ትጋብዝልኛለህ በደስታ።
በደንብ በፍቅር።
ስለዚህ አሁን አንተ ጥያቄ ጠይቅ፣ ቀድመው ደግሞ ስልካቸውን አዘጋጅተው ከታች በምናስቀምጠው ስልክ ቁጥር ቀድመው የሚመልሱ ሁለት ተመልካቾችን መርጠን እንልካለን።
እሺ፣ ጥያቄው ያው ምንም ማለት ማወሳሰብ አያስፈልግም። ለዛ እስከ አሁን እኔና አንቺ ከተነጋገርንባቸው የቤቱ ምግቦች ሁለቱን ምግብ mention ማድረግ፣ ሁለቱን ምግብ ቢጠቅሱ እኛ ዝግጁ ነን። ሁለት ሰው አይደለም ሶስት አራትም ሰው ብታደርጊ ለመጋበዝ ዝግጁ ነን። መጋበዝ መታደል ነው። እዚህ መጋበዝ ፈቃደኛ ነን። እንግዲህ ሲመጡም ደግሞ እንዳይደናገሩብን በደንብ አድራሻችን ይታወቃል። ቦሌ መድኃኔዓለም አለፍ እንዳሉ በላይቱ እንደመጡ ከኦሮሚያ ህንፃ ጋር ገባ እንዳሉ፣ on the other side ደግሞ በዛኛው በሌላ direction የሚመጣ ደግሞ ከሚሊኒየም ጀርባ የድሮ ቦሌ ፋና 23 መዝናኛ ክበብ ጎን ላይ ያገኙናል።
በጣም አሪፍ። ሪከርዱ ተሰብሯል። ከዚህ 15 ቀን በፊት አንድ የሄድኩበት ቦታ እኔ ሁለት ስል እኔ ሶስት ደንበኞችን ሸልማለሁ ሪከርዱን ይዛለሁ ብሎ ነበረ። ዛሬ መስፍኖች ደግሞ አራት አድርጋችሁልናል ማለት ነው።
ችግር የለም።
ተመልካቾች ጥሩ እድል ነው ዛሬ የተገኘው። አራት ተመልካቾች ሆናችኋል። ስለዚህ ቶሎ ብላችሁ መልሱ፣ እንሸልማለን ማለት ነው። በመጨረሻ ልትለኝ የምትፈልገው ሀሳብ ካለ፣ ይሄንን አልጠየቅሽኝም የምትለኝ ካለ፣ ወይም ደግሞ ልታስተላልፈው የምትፈልገው መልእክት ካለ እድሉን ልስጥህ። በጣም የሚጣፍጥ ምግብ ነው በነገር ላይ እየበላ ያለሁት። እውነት በጣም ሁሉም ጋር ይኸው እጄ አላረፈም እኮ ወደዚህ ወደዛ እያልኩኝ አታይ ተመልካች።
እንድትበይ ነው እኛ ፍላጎታችን እንድትበይ ነው። በደንብ ቢልን እኔ ማስተላለፍ የምፈልገው ነገር እንዲህ ነው የምለው ሳይሆን ያው ብዙ ጊዜ ያው ስጋ ቤት የተለመደ ነገር አለና ሰው መጥቶ እንደው taste ቢያደርግ check ቢያደርግ እና ብዙ ጊዜ አንዳንዴ ማህበራዊ ሚዲያ ላይ ለማስታወቂያ ፍጆታ የሚመስለን ሰዎች customer ኦች ይኖራሉ። መተን check ሳናረገው ወይም መመዘን ያስፈልጋል ሁሉ ነገር ላይ አይደለ?
ትክክል።
እንደው እስቲ መጥተው መዝነውን customer ኦቻችን የጠፉን customer ኦች ካሉ እንግዲህ like እዚህ officially ይቅርታ ብቅ በሉልን ብለን invite እያደረግን more ደንበኞቻችን እንዲመጡ serve ለማድረግ ዝግጁ እንደሆንን ማሳወቅ ነው የምፈልገው። ሌላ የምለው ነገር ሌላ ማመስገን የምፈልገው without any ማለት ያለምንም አይነት ጥሪ ራሳችሁ ፈልጋችሁ መርጣችሁ ስለመጣችሁ ደግሞ እናንተ በጣም ማመስገን ፈልጋለሁ።
እኛም እናመሰግናለን። የተከበራችሁ ተመልካቾች የዛሬ ቆይታችን ይህን ይመስል ነበረ። ጥያቄያችሁን አግኝታችኋል። ቀድማችሁ ለምትመልሱ ዛሬ በተለይ አራት ተመልካቾች ሽልማት ታገኛላችሁ ማለት ነው። ሳምንት በሌላ ቦታ በሌላ ጊዜ ደግሞ ተመልሰን እንገናኛለን። እስከ ሳምንት ጥሩ ጊዜ ይሁንላችሁ።